ቃና ከዳር እስከ ዳሯ አንኳር ናት ናሙና የሰው ልጅ መገኛ ኢትዮጵያ ዘምናኒት የአገር ንጥር ቅቤ የጣዝማ መድኃኒት። አንቺ ወይ አምባሰል ባቲን ተመርኩዛ ትዝታን ጨብጣ አራት ቅኝት አዛ የተፈጥሮ ሀብቷ አልተነካም ገና አንድም በመሰንቆ አንድም በበገና የቃላት
እንደሚታወቀው በየዓመቱ በሀገራችን በተለይ በክረምት ወራት በ billions የሚቆጠሩ ችግኞች እንተክላለን። ይህ በተለይ ከሚሌኒየሙ ጀምሮ በስፋት በሀገራችን እየተካሄደ ያለ የተከላ ፕሮግራም ነው። በበጋ ወራት ህብረተሰቡ በየአካባቢው ወጥቶ የተራቆተውን አካባቢ የአፈርና የእርጥበት እቀባ ስራ በነፃ ጉልበት እንደሚሰራ ሁላችንም እናውቃለን። ከዚህ ጋር ተያይዞ በበጋ ወራት በተሰሩ የተለያዩ የአፈርና እርጥበት እቀባ structure ኦች ላይ ተከላ በክረምት ይካሄዳል። በየዓመቱ የምናካሄደው ነው። በዚህ ዓመት 4.3 ቢሊዮን ችግኝ ለመትከል እቅድ ተይዞ ዓመቱን ሙሉ ስንዘጋጅ ቆይተናል። እስካሁን በደረሰ መረጃ በሁሉም ክልሎች 3.3 ቢሊዮን ችግኝ ለተከላ ዝግጁ እንደሆነ መረጃዎቻችን ያመላክታሉ። በዚህ ዓመት ይህን ተከላ ልዩ ያደርገዋል ብለን አንዱ የምንገምተው እና የምንጠብቀው ከአንድ ወር በፊት ከክልሎቻችን ጋር በስፋት ተነጋግረናል። በየዓመቱ በርካታ ችግኝ በቢሊዮን የሚቆጠር እንተክላለን። ነገር ግን ጽድቀቱ ምን ይመስላል? በተከልነው ልክ ዛፍ እየሆነ ደን እየሆነ ነው ወይ የሚለውን በዝርዝር ውይይት አካሄደናል። ስለዚህ ከቁጥር ባሻገር ጥራትን መሰረት ያደረገ ተከላ ማካሄድ አለብን። ሊጸድቅ የሚችል ጥሩ ቁመና ያለው ችግኝ ነው መተከል ያለበት። ከዚህ ባሻገር ደግሞ በክረምት ሁሉም በስፋት ወጥቶ የሚተክለውን ያህል ከተከላ በኋላ የሚደረጉ እንክብካቤዎች ካልቀጠሉ በስተቀር መትከል እንጂ ዛፍ አድርጎ ደን ማግኘት አይቻልም። ስለዚህ ቁም ነገሩ መትከል ሳይሆን፣ ቁም ነገሩ ቁጥሩ ሳይሆን ይሄን የተከልነውን ችግኝ ለውጤት ማብቃት ነው የሚል በስፋት ከሚመለከታቸው የክልል አመራሮች እና ባለሙያዎች ጋር ውይይት ተካሂዷል። ስለዚህ የዚህ ዓመት ተከላ በመጀመሪያ ደረጃ ችግኝ ስንል ለተከላ ደርሷል የሚለው በሚገባ በባለሙያ ተፈትሾ ለተከላ የደረሱት ብቻ እንዲተከሉ፣ ከተከላ በኋላ ደግሞ በቂ እንክብካቤ፣ በተለይ ክረምቱ ከወጣ በኋላ ጥበቃ፣ አረም፣ ኩትኳቶ የመሳሰለው ነገር በሚገባ በባለቤትነት ስሜት ነው።
ሁሉንም ነገር ያደረጋችሁ ላመሰግናችሁ እወዳለሁ። በአሁኑ ጊዜ ዓለማችን ከሚያስጨንቋት ነገሮች አንዱ የአየር ብክለት ወይም የአየር መለወጥ ሲሆን ለዚህ አንዱ ምክንያት የደን መመናመን መሆኑ ይታወቃል። ደን ድርቅና የሙቀት መጠን መጨመር፣ ከአፈር መሸርሸር ጋር ተያይዞ የምርታማነት መቀነስ እያጋጠማት ትገኛለች። ሀገራችን ኢትዮጵያም ባለፉት ዘመናት እንደ ሌሎች የዓለማችን ሀገራት በአየር ንብረት ለውጥ ስጋት ውስጥ ትገኛለች። በአሁኑ ጊዜ የሀገሪቱ ሕዝብና መንግስት ይህን ችግር በመረዳት የአየር ንብረት ለውጥ ለመከላከል በጋራ በመረባረብ ላይ ናቸው። መንግስት ለአየር ንብረት መሻሻል ትኩረት በመስጠት የደንና አየር ንብረት ለውጥ መከላከል ሚኒስቴር መስሪያ ቤት በማቋቋም በጀት መድቦ በትኩረት እየሰራ ይገኛል። በተጨማሪም ለአየር ንብረት ተስማሚ የሆኑ የውሃ፣ የነፋስ እና የፀሐይ ኃይል ማመንጫ ፕሮጀክቶች ላይ ትኩረት በማድረግ ሰፊ ስራዎች ሲሰራ ቆይተዋል። በየዓመቱ ለማገዶነት የሚመነጠረውን የደን መጠን ለመቀነስ ታዳሽ የኃይል ምንጮች ለማዳረስ እንደ ማገዶ ቆጣቢ ምድጃዎችን እና ሌሎች እንዲስፋፉ በማድረግ የበኩሉን ድርሻ እየተወጣ ይገኛል። የተከበራችሁ ደን ለመትከል የታደማችሁ ሁሉ፣ ክቡራንና ክቡራት፣ የታላቁ ህዳሴ ግድብ ለአየር ንብረት ተስማሚ ከሆኑት የሀገራችን የኃይል ማመንጫ ግድቦች አንዱና ትልቁ ነው። ግድቡ ካለፉት 26 ዓመታት የደረስንበት የኤሌክትሪክ ኃይል እድገት በእጅጉ የሚያሻሽል፣ ለማገዶ የሚመነጠረውን ደን መጠን የሚቀንስ፣ በሀገራችንም ሆነ በአፍሪካ የአየር ንብረት መሻሻል ሰፊ ድርሻ ያለው ትልቁ የኃይል ማመንጫ ግድብ ይሆናል። ለዚህም ነው ግንባታው ከተጀመረበት ዕለት ጀምሮ መላው የሀገራችን ሕዝቦች ከጫፍ ጫፍ በመነሳት ሁለንተናዊ ተሳትፎ በማድረግ እስካሁን 11.9 ቢሊዮን ብር ድጋፍ ያደረጉት። ከዚህም ውስጥ 1.8 ቢሊዮን ብር በ2010 ዓ.ም. የተሰበሰበ በመሆኑ ድጋፉ እየጨመረ መሆኑን ያሳያል። ከገንዘብ ድጋፍ ባሻገርም ባለፉት ዓመታት ህዝባችን በተለይም አርሶ አደሩና አርብቶ አደሩ ታላቁ የህዳሴ ግድብ በደለል እንዳይሞላ በማለት በአፈርና ውሃ ጥበቃ ስራዎች በመሰማራት በጉልበት ቢተመን 79 ቢሊዮን ብር የሚገመት ጉልበት በነፃ ሰጥቷል። አርሶ አደርና አርብቶ አደሩ እና ሌሎች የህብረተሰብ ክፍሎች በአካባቢ እንክብካቤ ስራ ላይ በመሳተፋቸው በቅርብ ዓመታት ውስጥ የሀገራችን የደን ሽፋን ከ3% ተነስቶ ከ11% በላይ መድረሱ የተባበሩት መንግስታት ድርጅት ዘርፍ የሆነው ፋኦ በይፋ መስክረዋል። ከዓለም አቀፍ ተቋማት ምስክርነት በላይ አርሶ አደሩና አርብቶ አደሩ ራሱ የተራቆተው አካባቢው ሲያገግም እና የጠፉ ምንጮች
የዓለም ሽልማት የብዕር አጣጣል የጽሑፍ ቀለማት አዋህዶ አቅራቢ ብዙ ከያን ያላት። የእንጀራ ቃተኛ የቂጣ ፍትፍት አሰርቶ ዶሮ ጎንደር ነው መብላት። እጭና ወለላ ይቆርጣል ሀገሩ ክረምትና በጋ ጎጃም ቅቤ ማሩ ትግራይ ላይ ሲደርሱ ክልታ ውሎ አሎ እንዴት ይጣፍጣል የአዲግራት ጥህሎ። የያሬድ ዝማሬ መቼ ይታለፋል? ቅኔና ተምሳሌት ጥበብ ይዘረፋል። የቆሎ ተማሪ በግዕዝ ቃላቱ ቅኔ ተቃኘላት ዲያቆን ቀሳውስቱ። ለማገሩ ጎባ ከዋቤ መለስ አርባ ምንጭ ላሳ አርሲን ለገብስ።
በቅድሚያ ስምሽንና የመጣሽበትን ተቋም ለምን እንደመጣሽ።
ስመጥር ገና ነው አባ ጅፋር ጅማ ወለጋ በቡናው የተፈጥሮ ጸጋ ቀለመ
እሺ፣ ችግኝ ተከላውን በእንዴት አየሽው? አካባቢውንም በተከላውንም አጠቃላይ እንቅስቃሴው እንዴት አየሽው?
በጣም ነው ደስ የሚለው፣ ያምራል፣ green ነው፣ ለየት ያለ ቦታ ነው። በተለይ እኛ አዲስ አበባ ውስጥ የምንኖር ሰዎች በመኪና በተለያዩ ነገር ተጨናንቀን ስለሆነ ስመጣ በጣም ነው surprise የሆንኩትኝ። ምክንያቱም ቦታው፣ አየሩ፣ አተነፋፈስ እንትናችን ሁሉ ነው የተስተካከለው እና አመሰግናለሁ።
እሺ፣ ያው እንደምታየው እንግዲህ በአካባቢው እነዚህ ሁሉ በርቀት የሚታዩ ደኖች በዚህ መልኩ ተተክለው ነው። ይሄ የአዋሽ ተፋሰስ እንደመሆኑ መጠን የተራቆተ ነበርና አሁን ያለውንስ መተሽ ለማየት ወይ እንደዚህ ሌላ ጊዜ ምን አስበሻል ነው? ተክሎ መሄድ ብቻ ነው?
አይ አይደለም፣ ተክሎ ለመሄድ ብቻ ሳይሆን መጥቼ እየተንከባከብኩኝ በደንብ ማደጉን አገልግሎት ላይ መዋሉን በደንብ አያለሁኝ። ለራሴም ቃል ገብቻለሁ።
እስቲ እንግዲህ ቅድም ሲነገር እንደሰማሽው እያንዳንዱ ተማሪ በትምህርት ቤትም በመኖሪያ ቤቱ አካባቢም ወላጆቹም ቢያንስ አንድ ኢትዮጵያዊ አንድ ችግኝ ቢተክል ከ100 ሚሊዮን በላይ ችግኝ ይተከላል የሚል አባባል አለ። በዚህ angle እስቲ ለጓደኞችሽ የምታስተላልፊው መልእክት ካለ?
እሺ፣ በመጀመሪያ አመሰግናለሁ። እኛ ስካውት ማህበር ውስጥ FFL የሚባል ፕሮግራም አለ፣ Food for Life ማለት ነው። የተለያዩ ከጓሮ አትክልቶች፣ በወዳደቁ እቃዎችም አፈርን በመሰብሰብ የተለያዩ ስራዎችን እንሰራለን እንደ ስካውት ማለት ነው። ከዚህ አልፎ ተርፎ ደግሞ ለጓደኞቼና አካባቢ ላሉ ሰዎች እንዲተክሉና ለነገ ተረካቢ ትውልዶች የተለየ የተሻለ ዓለምን እንዲፈጥሩ አሳስባለሁ ማለት ነው።
የመጣሽበትን አካባቢ?
እኔ ስሜ ብዙ ይባላል። የመጣሁበት አሮጅላ ፍላሶ እዚህ አካባቢ።
እሺ፣ ተማሪ ነሽ? ስንተኛ ክፍል ተማሪ ነሽ?
አምስተኛ።
እሺ፣ ዛሬ እዚህ ችግኝ ተከላ ላይ የተለያዩ የመንግስት መስሪያ ቤቶች መጥተው ችግኝ ተከላ እያደረጉ ነው። አንድ ችግኝ ለታላቁ የኢትዮጵያ ህዳሴ ግድብ በሚል እየተተከለ ነውና ይህን በምን ታይዋለሽ? ችግኝ ተከላው ለአንቺ ምንድን ነው የሰጠሽ ትርጉም?
በጣም ደስ ብሎናል። እኛም እንደዛው ችግኝ ለመተክል ነው የወጣ ነው። ትናንትናም እዚህ ነው ያልነው። ዛሬም በጣም ደስ ብሎ ነው የወጣን።
ትላንትና ችግኝ ተከላ ነበር?
አዎ ነበር። ከሰበታ ከብዙ ከተለያየ ቦታ የመጡ ሰዎች ነበሩ። እንግዳ ነበረን። ከእነሱ ጋር እንተክል ነበር።
እስቲ ለዚህ አካባቢ ህብረተሰብ እንግዲህ እኛ ችግኝ ተክለን እንሄዳለን እና ይህ ችግኝ እዚህ ነው ያለው ከእናንተ ጋር፣ ለአካባቢው ህብረተሰብ የምታስተላልፊው መልእክት ካለሽ፣ አጠቃላይ ደግሞ ለሁሉም ኢትዮጵያ የምታስተላልፊው መልእክት ካለሽ?
ሁሉ ኢትዮጵያዊ በጣም ደስ ብሎናል። በእኛ ሰፈር እንደዚህ እኛ መርጦ እዚህ ስለተከሉ፣ እንግዳ ሁሉ እዚህ አሮጅላ ፉላሶ ከአምስተኛው እንትን እዚህ መርጦ ስለተከሉን በጣም ደስ ብሎናል። እኛም እንግዲህ እንደዛ ደስ ብሎናል። እንግዲህ ይሄ ችግኝ ተክለን ብቻ ለመግባት ሳይሆን እሱ አድጎ እንትን እስከሚል አንከባክበን ማሳደግ ነው።
አመሰግናለሁ በጣም።
እኛም እናመሰግናለን።
Ani hojiin gahee kooti bulchiisa ganda Haroo Jilaa Fullaasooti, aanaa Sabbataa Hawaasii bulchaa gandaati jechuudha. Kanaaf yaa'u piroojeektiin sagantaa dandamannaa qilleensaa ganda Haroo Jilaa, aanaa Sabbataa Hawaas, godina addaa Oromiyaa, naannawa Finfinnee, ganda Haroo Jilaa Fullaasoo keessatti kan qophaa'e jechuudha, lafa ol ka'iisa gaararra. Kanaaf immoo yaa'u sagantaa kanarratti qonnaan bulaan keenyas uummanni keenyas irratti hirmaatee biyyee fi bishaan dhiqamee akka hin deemneef eegumsa biyyoo fi bishaanii kana eeguudhaaf namoonnis hidhatanii kan ka'an jechuudha. Kana duras immoo yaa'u waggaa 6n dura lafti gaarri mul'atu kun jechuudha lafa duwwaa ture, dhagaa ture jechuudha. Kanaaf qonnaan bulaan keenya bara 2003 leenjii fudhachuudhaan 2004 biqiltuu bosona kanarratti dhaabuu calqabee waggaa 3 keessatti kan xumure jechuudha. Kanaaf akka gandaatitti, akka aanaatitti, akka Oromiyaatitti, akka godinaatitti fakkeenya tokkoffaa ta'amee badhaasni irree ganda kanaa kennamee jira jechuudha. Uummata ganda kanaatiif badhaasni irree kennamee jira jechuudha. Alaabaa magariisa fi waancaan irree kennameefii jira jechuudha ganda kanaaf. Kanaaf immoo dabalataan immoo akka carraa ta'ee piroojeektiin kun immoo piroojeektii sagantaa dandamannaa qilleensaa kan jedhu kun immoo ganda keenya irratti immoo gandoota akka aanaa keenyatti gandoota shani kan qabame. Kanaaf immoo har'a immoo akka carraa ta'eetoo isinis keessummoonni keenya kan dhuftan baniisa biqiltuu dhaabuu kana ganda keenya irratti kan calqabdanii bantan jechuudha. Isinis dhufuu keessaniif nu galatoomaa hin jedha.
የእንጀራ ቃተኛ የቂጣ ፍትፍት አሰርቶ ዶሮ ጎንደር ነው መብላት፣ እጭና ወለላ ይቆርጣል ሀገሩ ክረምትና በጋ።